ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።
ቅዱስ ዘርአብሩክ ኢትዮጵያዊው ቅዱስ፣ ስማቸውን የጠራ ዝክራቸውን የዘከረ እስከ 100 ትውልድ ድረስ ይማራል። 491 ቃል ኪዳንን ከፈጣሪ ተቀብለዋል። በየወሩ በ12 ቅዱስ ሚካኤል ጋር ወደ ሲኦል በመውረድ ነፍሳትን ከሲኦል አውጥተው ወደ ገነት ያስገባሉ። ነፍሳትን በቃል ከመፍጠር በስተቀር ከሥላሴ ያልተቀበሉት ስልጣን የለም። ወርሃዊ በዓላቸው በ13 ነው። ዓመታዊ በዓላቸው ነሐሴ 27 ውልደታቸው፣ ጥር 13 ደግሞ እረፍታቸው ነው። ቅዱስ ዘርአብሩክ ነሐሴ 27 ቀን ማርያም ሞገሳና ደመ ክርስቶስ ከተባሉ የእግዚአብሔርን ሕግ ከሚጠብቁ ወላጆች ተወለዱ። ቅዱስ ዘርአብሩክ እንደ ነቢያት ትንቢት ተናግረዋል። እንደ ሐዋርያት ወንጌልን ሰብከዋል። እንደ ሰማዕታት ሥጋዊ መከራን ተቀብለዋል። እንደ ጻድቃን በስሙ ተሰደዋል፣ ተንከራተዋል። የድውያንን ሥጋ ፈውሰዋል። ነፍስን ከሲኦል አውጥተዋል። ቅዱስ ዘርአብሩክ በ7 ዓመታቸው ዓይኖቻቸው ታወሩ። ገና በልጅነታቸው በ7 ዓመታቸው አርብና ሮብን መጾም ጀመሩ። በወላጆቹ ትምህርት እንዲማር ለመምህር ሰጡት። ቅዱስ ዘርአብሩክ በትምህርት ላይ እያሉ ብርቱ በሽታ ተያዙ። 12 ዓመት ሲሆናቸው አጽዋማትን ሁሉ መጾም ጀመሩ። ገና በልጅነታቸው የመጻሕፍትን ምስጢር የቅዱስ ያሬድን ዜማ ሁሉ ተገለጸላቸው። ሰማያዊ ምስጢሩን ሁሉ እንደ ውሃ ጠጡት። ጺማ ከምትባል ሀገር አንዲት ንግሥት ወደ ቅዱስ ዘርአብሩክ ለመባረክ ሄደች። ቅዱስ ዘርአብሩክ ለሰራችው ኃጢአት ሁሉ ስርየት ሰጧት። ትልቅ ልጇ ዕድሜው አጭር ነው። ይህንንም ነገሯት። ትንሽ ልጅ ግን ስልጣን እንደሚይዝና አባታችን ዘርአብሩክን እንደሚያሳስራቸው እንዲሁም እንደሚያስገርፋቸው ትንቢት ነግረው አሰናበቷት። ትንቢቱ የተነገረለት ሕፃን አድጎ ስልጣን ያዘ። ምላሰኞችም ሽማግሌው ዘርአብሩክ አይወድህም ብለው ነገሩት። ንጉሱም አቡነ ዘርአብሩክን አስጠርቶ ጠየቃቸው። እሳቸውም ንጉሱ መናፍቅ በመሆኑ በሁለታችን መካከል ልዩነት አለ፣ ካንተ ጋር አልተባበርም አሉት። መሪውም ቅዱስ ዘርአብሩክን ከሀገራቸው አስባረራቸው። ቅዱስ ዘርአብሩክ በደስታ ሀገራቸውን ቤተሰባቸውን ትተው ለ2 ዓመታት በስደት ኖሩ። ለሆዳቸው ያደሩ ምላሰኞችም ዘርአብሩክ የተለየ መንግስትን የሚቃረን ትምህርት ሲያስተምር ያዝ ነው ብለው ለንጉሱ ነገሩት። ንጉሱም ወታደሩን ወደ ቅዱስ ዘርአብሩክ ላካቸው። ቅዱስ ዘርአብሩክም ሰባቱ መጽሐፍቶችን ለጊዮን ምንጭ አደራ ሰጧት። ወታደሮች ይዘውትም ከንጉሱ ፊት አቀረቧቸው። ንጉሱም የተባለውን ሁሉ ጠየቃቸው። አዎ የተነገሩት ሁሉ ትክክል ነው፣ እውነት ነው በማለት መለሱለት። ፀሐይ ከሌለበት በጨለማ ጉድጓድ ቤት ውስጥ 5 ዓመት እንዲታሰሩ ፈረደባቸው። ነገር ግን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የፀሐይ ጨረርን እያስገባ ጨለማውን ያስወግድላቸው ነበር። በ5ኛ ዓመታቸው በታሰሩበት ሀገር ታላቅ መቅሰፍት ሲደረግ ፈርተው ቅዱስ አባታችን ዘርአብሩክን ከእስር ፈቷቸው። ቅዱስ ዘርአብሩክ ከጊዮን ምንጭ በመሄድ ከምንጯ ላይ አቡነ ዘበሰማያትና ውዳሴ ማርያምን ደግመው 400 እግዚኦታ 41 ኪርያላይሶን አድርሰው ምንጯን የሰጠሁሽን መጻሕፍት ግሺ ትፊ አሏት። ምንጯም ተናወጠችና መጽሐፍቱን ተፍታ ሰጠቻቸው። መጽሐፍቶቹ ውሃ ሳያረሳቸው ቀለሞቹ ሳይደበዝዙ እንደነበሩ አድርጋ ሰጠቻቸው። ቅዱስ ዘርአብሩክም በሽተኞች ይዳኑብሽ፣ መካኖች ይውለዱብሽ ብለው ምንጯን መረቋት። ቅዱስ ዘርአብሩክ 30 ዓመት በጊዮን ላይ ቆመው ጸለዩባት። በቅዱስ ዘርአብሩክ ላይ ወንጌላንና ቤተክርስቲያንን የሚጠሉ ጠላቶች ተነሳባቸው። ዘሩፋኤል የተባለው ደቀ መዛሙርታቸውንም አሰሩባቸው። አባታችን ቅዱስ ዘርአብሩክ በማዘን በከሃዲዎች ላይ እሳትና ደረቅ ነፋስ አዘዙባቸው። በደረሰባቸው መቅሰፍትም ደንግጠው ደቀ መዝሙራቸውን ከእስር ፈቱት። አባታችን ቅዱስ ዘርአብሩክ በአካለ ሥጋቸው ወደ ገነት እንዲመጡ አምላክ ስልጣን ሰጣቸው። አጽዋማትን በዚያው በገነት ይጾማሉ። ከገነት ወደ ምድር ሲመላለሱ ከደቀ መዝሙራቸው ከዘሩፋኤል ጋር ሲገናኙ ምግብ ሲያቀርብላቸው የበሉ በመምሰል ምግቡን ባርከው ይሰጡት ነበረ። ምግቡን በማየት
ይጠግባሉ እንጂ ምንም ምግብ አይበሉም። እንደ ሌሎቹ መነኮሳት የጾም ወራት ሲፈጸም በበዓለ 50 ተድላና ደስታን አይሹም። የአምላክ እናት እመብርሃን ቅዱስ ዘርአብሩክን ባረከቻቸው። በገነት ያሉት ቅዱሳን አበው ወእማት እንዲሁም ቅዱሳን መላእክት ሁሉ ቅዱስ ዘርአብሩክን ባረኳቸው። አምላካችን ኢየሱስ ክርስቶስ ከሁሉም የበላይ አድርጎ የጵጵስና ማዕረግን ሰጣቸው። ቅዱስ ዘርአብሩክ የብርሃን ልብስ፣ የብርሃን መስቀል፣ የከበረ ሜሮን ከጌታችን ተቀበሉ። የተሰበሰቡት ቅዱሳን ሁሉ በማድነቅ ከኛ በኋላ መጥቶ ከዚህ ሁሉ ክብር ያደረሰው ምንድን ነው? ከነቢያት ከሐዋርያት ከቅዱሳን ይበልጣልን? ብለው ጌታችንን ጠየቁት። ጌታችንም ከሁሉም በላይ ነው። በዚህ ክፉ ዘመን በሃይማኖቱ ጸንቷል። ስለ ስሜም ሰውን ሁሉ አጽናንቷል። ይህ ሁሉ ክብር ይገባዋል በማለት መለሰላቸው። ቅዱሳኑም ስለ ጌታችን ፍርድ አሰጣጥና ፍትሐዊነት ሰምተው አደነቁ። ቅዱስ ዘርአብሩክ ከአምላክ መንግሥተ ሰማያትን የሚከፍቱበትና የሚቆልፉበትን ቁልፍ ስልጣን ተቀበሉ። ወላዲተ አምላክ በገነት 100 የብርሃን አልጋ አዘጋጅታ ሰጠቻቸው። እስከ 1000 ዘመን እንዲቀመጡባቸው ግድ አላቸው። ጌታችንም በተድላ በደስታ ከአንቺ ጋር ይኑሩ ብሎ እናቱ ቅድስት ወላዲተ አምላክን አደራ ሰጣት። 7 ጊዜ በየቀኑ እስከ 7 ሰዓት ድረስ በገሃነም ላይ ስለ ሙታኖች እንዲጸልዩ ጌታችን ስልጣን ሰጣቸው። አባታችን ቅዱስ ዘርአብሩክ በሲኦል መካከል በእሳት ላይ ቆመው ስለ በደለኞች ሁሉ ጸልዩ፣ እባክህ በሲኦል የሚሰቃዩትን ነፍሳትን ማርልኝ እያሉ ይጸልያሉ። ጌታችንም በጸሎታቸው ምልጃ የሚማሩትን ነፍሳት አስራት አድርጎ ሰጣቸው። ቅዱስ ዘርአብሩክ ወደ ሲኦል ሲወርዱ ዝናህን ሰምተን እባክህን አድነን ብለው በደስታና በሲቃ ነፍሳት ጩኸታቸውን ይለቁታል። ቅዱስ ዘርአብሩክም ነፍሳትን ሁሉ ከሲኦል አውጥቷቸው ወደ ገነት ወስዶ አስቀመጣቸው። ቅዱሳን መላእክት በነፍሳቱ ምሕረት ማግኘት ደስ አላቸው። ጌታችን ለቅዱስ ዘርአብሩክ ወር በገባ በ12 ከቅዱስ ሚካኤል ጋር ወደ ሲኦል እንዲወርዱ ስልጣን ሰጣቸው። ወር በገባ ከቅዱስ ሚካኤል ጋር ወደ ሲኦል ሲወርዱም በውስጡም በሲኦል ውስጥ የኤዎስጣቴዎስ ደቀ መዝሙር አብሳዲን አገኙት። ቅዱስ ዘርአብሩክም በምን ኃጢአትሽ ሲኦል ገባሽ ብለው ጠየቋቸው። የአብሳዲ ነፍስም ቂም ናት፣ በዚህ በሲኦል 500 ዓመት ኖርሁ ብላ መለሰችላቸው። እግዚአብሔርም በገነት ካለው ውሃ ነፍሲቱን መምህሯ ኤዎስጣቴዎስ አጥምቀው ወደ ገነት እንዲያስገቧት ቅዱስ ዘርአብሩክን አዘዛቸው። ቅዱስ ዘርአብሩክም አንቺ ነፍስ በጾም በጸሎትና በስግደት እየተጋደለች ስለመኖሯ ዋጋዋን እንዲሰጣት ለአምላክ ለመነችላት። ጌታችንም ለአብሳዲ 12 የብርሃን አክሊል ሰጣት። የቅዱስ አብሳዲን ስሙን ለሚጠራ በስሙ ቤተክርስቲያን ለሚያሰራ ሰው ስሙ በሕይወት መጽሐፍ ይጻፍ ብሎ ቃል ኪዳንም ሰጠው። አባታችን ዘርአብሩክ የመስቀል ምልክት ያለበት በቀን እንደ ፀሐይ የሚያንጸባርቅ በሌሊት እንደ መብራት የሚያበራ አስኬማና ቆብን
ከጌታችን ተቀበሉ። ቅዱስ ዘርአብሩክ ቀንና ሌሊት ያለ እረፍት ለዓለም ድህነት ይጸልያሉ። ከቁመት ብዛት አንድ እግራቸውን አገዳ ተሰበረ። ነገር ግን ጸሎቱን ስግደቱንና ቁመቱን አላቋረጡም። ጌታችንም ጽናታቸውን ተመልክቶ እንደ ክንፍ ከጽንፍ እስከ ጽንፍ በቅጽበት የምታደርስ የብርሃን እግር ሰጣቸው። ቅዱስ ዘርአብሩክም በተሰጣቸው የብርሃን ክንፍ በጠዋት ወደ እስክንድሪያ ሄደው ከእስክንድሪያው ጳጳስ አቡነ ዮሐንስ በረከት ተቀብለው ከአቡነ ዮሐንስ ጋር ስለ ቅዱሳንና መነኮሳት መንፈሳዊ ጨዋታን ተጫውተው ከሰዓት በ9 ሰዓት በቅጽበት ወደ ኢትዮጵያ ተመለሱ። አቡነ ዮሐንስም ጋር ወደ ኢትዮጵያ በአየር ላይ ተሸኛኙ። ከጻድቁ አባታችን ረድኤትና በረከትን ያሳትፈን። የዛሬ የቅዱሳን ታሪክ መርሃ ግብራችን ይሄ ይመስል ነበር። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ቻናላችንን subscribe በማድረግ ቤተሰብ ትሆኑ ዘንድ እንጠይቃለን። ይህ መዓዛ ደሳለኝ YouTube channel ነው።